ወይኔ ጉዴ! እኔ የምላችሁት ማለት ነው እዚህ ምድር ላይ መለየት ባይኖር፣ እውነት መለየት ባይኖር፣ በቃ መለየት የሚያስበው ሰው ራሱ ከህይወታችሁ ላይ እንዳይመጣ። እኔ በጣም ነው የደበረኝ ይቺ ልጅ በእውነት ዛሬ በጣም ማሳዘነችኝ። የኔ ድንቡሽቡሽ ወይ እኔ ግን እንዴት እንደወደድኳት ግን ይቺ ልጅ ለምንድነው ግን እንደዛ መወዷት? የምር አብርሽ ከዚህ ማለት ለሄርሜላ ማለት ነው ዩቱብ ክፈትላት። የምር ነው፣ በጣም ነው የምታሳዝነኝ እውነት። ግን አሁን እሷ ካንተ ጋር መራቋ ምንድነው ጥቅሙ? አሁን ሩታ በቃ ከእሷ ጋር ቃል ብላ አንተ ጋር እሺ ብላ ትመጣለህ ብለህ ታስባለህ? አይ ተው እንጂ ነገ ግን ሌላ ነገር ነው ፈጥራ የምትመጣው። ገባችሁ አይደል? የምር ነው፣ ማይሆን ነገር ፈጥራ ነው የምትመጣው። አንተ ግን ለራስህ ደስተኛ ሆነ ጊዜዎችን አሳልፋት ከሷ ጋር ምን ችግር አለ እንዴ? ሩታ አንተን አምና እንጂ አምና ማመጣት አለባት። አምና ትምጣ ቤቷ ማለት ነው። ባለትዳሬ ነው ባለቤቴ ነው አምናለሁ ከማንም ጋር ቢሆን ራሱ እሱ እንደዚህ አይነት ነገር አያደርግም ብላ አምና መውጣት አለበት። ካላመናች አንተ ደግሞ ከሰው ጋር መራቅ አይደለም እኮ፣ ካላመናች አንተ ምንም ብታደርግም እኮ ልታምን አትችልም። አምና ደግሞ ካንተ ጋር መኖር አትችልም። ስለዚህ አንተ እሷ እንድታምን ብለህ የማይሆን ነገር ማድረግ አያስፈልግም ማለት ነው። ገባ? አሁን እቺ ልጅ ካንተ ጋር ራቀች፣ ግን ምን እሺ ማለት ጥቅሙ ምንድነው? አልገባኝም። ሩታ ነገ ካንተ ጋር ትመለሳለች ማለት ነው። ቤትክ ትመጣለች ማለት ነው። በጣም ነው እንደ በጣም ተሳስታል እውነት። ግን በጣም ታሳዝናለች እቺ ልጅ። አሁን እሷ ትናንትና ነግራለች እኮ ወደ ቤትሽ ተመለሽ፣ እኔና አብርሽ ጋር ምንም ነገር የለም ብላለች። አንተ ደግሞ ወዲያውን ደግሞ መጣ። እሷ በቃ እየተደሰተች ነው የመጣችው ካንተ ጋር እና በቃ ማለቴ እኔ ላይ እኔና አንቺ ጋር ያሉ ነገር እዚህ ጋር ይበቃ። ሲጀመር እሷ እኮ አንተ ጓደኛ ሆናለች እንጂ ባሌ ሆናለች አለችም እኮ ገባ። ደግሞ ሰው ልጅን እንዴት እንደምታከብር በፈጠራችሁ የምር ነው የምላችሁ። ሰው ልጅን እንዴት እንደምታከብር እኔ ግን እቺ ልጅ እኔ አንጀቴን የበላሽ ቀን ልንገራችሁ፣ ልጁን ሮጣ ያቀፈችው ቀን ያ ትንሽ ልጁን ማለት ነውና ለሰው ልጅ ምን ያክል ክብር እንዳላት ነው የተረዳዋት። ገባችሁ አይደል? የምር አብርሽዬ በቃ ማለት ዝም ብለህ በቃ ሩታ አንተን አምና ተቀብላ አዎ ምንም አላደረገም ብላ ማምጣት ነው የነበረባት። አንተ አሁን ሄርሜላ ሽለሸኛት በቃ ሩታ ቤቱ ትመጣለች ማለት ነው አይደል? ነገ ሌላ ነገር ይዛ ካልመጣች እግዚአብሔርን ቤተሰቦች እኔም የሚረሳ አይደለም። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁ ቦታ ሰላማችሁ ይብዛ እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ውዶቼ ቤቴን subscribe አድርጉኝና ከፈለ ደግሞ ጥሩ ጥሩ comment ጻፉልኝ እና ቪዲዮ ከተመቻችሁ like አድርጉልኝ። እና ዛሬ አብርሽዬ ማለት ነውና ከሄርሜላ ጋር ያለው ነገር እዚህ ጋር ይብቃ ለማለት ለመናገር መጥቷል አትሉም? ግን እኔ እዚህ ጋር እየተናገርኩ ያለሁት ሩታ አሁን ከሷ ጋር ተለያየ ብላ በቃ አሁን አብርሽን አምናለሁ ብላ ትመጣለች? አትመጣም። ገባችሁ? እሷ ግን ትናንትና የራሱን አልናፈቁሽም ወይ ብሎ ሲጠይቃት ይቅርታ እኔ አሁን እሷ ነው ፈለኩት ነው አለችው። ገባችሁ አይደል? አንተ ግን ሮጤ በቃ እንለያይ አልክ። ለምን እንደዚህ ትላለህ? ቀስሟ ይሰብራል እኮ ሴት ልጅ ናት። የምር ነው የምልህ አብርሽዬ። እና ሩታ ግን አሁን አንተ ባል እንዲሆንክ በቃ ምን አይነት ሰው እንዲሆንክ አምና ተቀብላ ማመጣት አለበት። ቤቷን ትመጣ እንዴ ካልመጣች እንዴ አሁን ሄርሜላ ጋር ተለያይ። ሄርሜላ ምን አረጋች? እንዳትመጣ ብላ ቤቷ ሄዳ ቤቷ ላይ መኖር ጀመረች እንዴ? አልጀመረችም እኮ ለምን? እና እንደዚህ ማድረጉ ግን ልክ ነው ብዬ አላስብም። እና ጓደኛ ሆነ ነው ያለክ አለች ወደ ጓደኛ አለች እንጂ ፍቅረኛ ሆነ አላለችም። እና አንተ በርቀት መጠቀም የምትችለው አንተ ነህ። እና በጣም ነው ያሳዘነችኝ እውነት ስነግራችሁ ውዶቼ። እኔ እንጃ ግን ይመችክ እሺ። እና እግዚአብሔር አንተም ሩታም አንድ ያርጋቸው። እና ግን ቺሌ ለዚች ልጅ ዩቲዩብ ብትከፍትላት በጣም ደስ ይለኛል። እኔ የምር ክፈትላት፣ የምር ነው ለሄርሜላ ማለት ነውና እና እንደዛ እላችኋለሁ ውዶቼ፣ የምር ነው የምላችሁ። ብቻ እኔ አላቅም፣ አሳዘነችኝ። እኔ እንኳን surprise ላድርግክ ብዬ ነው የመጣሁት። ይሄን ምንድነው እየቀለድክ ነው ምናምን ምንድነው ያለችውና ግራ ገብቷታል በነገራችን ላይ። እና እሷ issue መሆን የለባትም ነው ያለችው። የምር የማይቆይ የኔ ታውቃላችሁ፣ አይታችሁ የማይቆይ ሰው ዝም ብላችሁ ትወዳላችሁ። እኔ በጣም ነው ወደድኳት ይቺ ልጅ የዋህነቷ እና በቃ አላቅም ቀበጥ ናት። በነገራችን ላይ ቀበጥም ቢሆን ቀበጥም ሆና ግን ብዙም ቀበጥ አይደለችም። ትመቸኛለች፣ ተመችተኛለች እውነት ስነግራችሁና አሁን እሷ ተመችተኛለች ብላ ሩታ ልጠላ ሩታም ለምን እጠላታለሁ? አልጠላትም። የአብርሽ ሚስት ነሽ አይደል እንዴ? So ግን እሷ ግን አብርሽን አከብራ በቃ አፈቅራለሁ ብላ ባሌ ነው ብላ ቤቷን መመጣት አለባት። ካልመጣሽ ግን እንደ ምንድን ነው? ሄርሜላ እኮ ምንም አላረገችም እኮ። እንዳትመጪ ቤትሽ ባልሽን እንዳታገኝ አላለችም። ምንም አላደረገችም። እሷ ግን በቃ ለሰው የሆነ ጋጣ ወጥ መንፈስ ናት ሩታ ማለት ነው። ጋጣ ወጥ ለሰው ልጅ ክብር የሌላት ክብረ ቢስ ሴት ነች። በነገራችን ላይ የምር ላንቺ ብሎ ከዚች ሴት ጋር ይለያያል እንዴ? የምር ነው። አንቺ ለሰው ልጅ ክብር፣ ለትዳርሽ ክብር፣ ለባልሽ ክብር የሌለሽ ትናንትና እንዴት እንደምታወሪው ያኔ በቃ አላውቅም። አንገቷን ወደዚህ ዞራ ነው የምታወራው ሰው ላይ። ምን እንዴት ነው ግን የሚያደርግሽ? አግባኝ ፍታኝ የምትለው አንቺ፣ አግቢ የምትይው አንቺ፣ ፍታኝ የምትይው አንቺ እንደምን አይነት ሴት ነሽ እንዴ? ለማን ከሱ ጋር ለመሆን እያለቀሽ ነበር እኮ ታውቂያለሽ። ግን እያለቀሽ እንባሽን እዚህ ጋር እያፈሰሽ እንትን እያረግሽ ነበር። አሁን ግን የመጣ ነገር ሁሉ አምነሽ አብርሽን አላምንም ብለሽ ከቤት ሮጠሽ ትወጪያለሽ እንዴ? እንደዛ ነው እንደ ትዳር መያዝ? እንደዛ ነው ለትዳር ማለት ማክበር? መጀመሪያ ለትዳር ክብር ይኖርሽ፣ ገባሽ? ትዳርሽን አክብሪ፣ ባለቤትሽንም አክብሪ። ገባሽ አይደል? የሆነ ነገር ቢመጣ ራሱ ባልሽን ከባልሽ ጋር ሆነሽ ሁሉ ነገር ለማጋፈጥ ዝግጁ መሆን አለብሽ። ገባሽ? አንቺ ግን ሻንጣ ተሸክመሽ ማውጣት ነው የምትችይው፣ ሌላ ነገር የለም። እና በቃ ተለያየን ብለሽ ደግሞ ቀለበት አውልቀሽ መጣል እንደ ክብር የለሽም እንደ ለትዳርሽ። አንቺ አልገባኝም እኮ ተንበርክኮ ነው እኮ ያደረገው። ቀለበት ማለት እኮ ቀልድ አይደለም። እንደ እሱ እጅ ላይ ቀለበት አለ፣ ግን አንቺ ቀለበት አውልቀሽ ጥለሻል። ዋይ ምን አይነት ሴት ነሽ ግን? መጀመሪያ እስቲ ክብር ለራስሽ ክብር ኖረሽ፣ ለትዳርሽ ክብር ኖረሽ ስለ ሰው ከማውራትሽ በፊት ማለት ነው። ተረዳሽኝ? ለዚህ ላንቺ ብሎ ደግሞ አሁን ትላንትና የመጣችው ልጅ ከዚህ በኋላ በቃ ይበቃናል እኔና አንቺ ነገር ይላል አብርሽ። አይ ምንም አይደለም ግን ይመቸክ እንግዲህ ለአንተ ብቻ ይመቸክ። ግን ለሄርሜላ ችሌ ዩቱብ ብትከፍትላት በጣም ደስ ይለኛል። የምር ነው አብርሽዬ፣ ዩቱብ ክፈትላትና ማየት እንፈልጋለን። በጣም ትናፍቅናለች። በጣም ነው የምትመቸኝ። በነገራችን ላይ እኔ ቀን በቀን ጠብቄው ነው ማያት ከመጣች ቀን ጀምሬው ማለት ነውና በጣም ነው የተመቸኝ የሌለ ማለት ነውና። እና የኔ ቆንጅዬ ባለሽበት ቦታ እግዚአብሔር ይጠብቅሽ። ለሰው የምታስቢው እና አብርሽን ደስተኛ አረጋለሁ ብለሽ ይሄን አክል መንገድ ሄደሽ ግን ሌሎች በክፉ ቢያስበሽም የልብሽን የሚያውቀው እግዚአብሔርና እግዚአብሔር ብቻ ነው። የምር ነው እውነት። እና አንዳንድ ጋጣ ወጦች ደግሞ ተረጋጉ እሺ። እና ሩታ ማለት ነው እስቲ ባልሽን አምነሽና ተቀብለሽ ወደ ቤትሽ ተመለሺ። አንቺ ነገ ግን ሌላ ችግር ማታ ተሸክመሽ ትመጫለሽ። ይሄን ይሄን አድርገሻል ብለሽ አንቺ ግን ማለት ነው አብርሽ ነፍስ ገሎ ደብቋል ሲባል ራሱ ታምኛለሽ ብዬ አስባለሁ። እኔ በነገራችን ላይ አብርሽን አታምኝም እኮ፣ ግን ሳታምኝ እንደ ያገባሽው እኔ እኮ ግርም ነው የምትይኝ። ማመንማ አለብሽ ሴትዮ።